የቆዩ ስልኮችን የምትጠቀሙ ሰዎች ከዚህ በኋላ ጥንቃቄ ብታደርጉ ብዬ እመክራለሁኝ። አሁን ጥናት እንደሚያመለክተው ከሆነ የድሮ ስልኮችን የምትጠቀሙ ሰዎች፣ በተለይ እነዚህን ሳምሰንግ S ቤቶችን፣ ሳምሰንግ S7፣ S6 እና ደግሞ old ስልኮችን የምትጠቀሙ ሰዎች ካሁኑ ስልካችሁን መቀየር ወይም ደግሞ አስፈላጊ የሆነ ጥንቃቄ ብታደርጉ ብዬ እመክራለሁ። ወይም ደግሞ በዚህ ሰዓት እነዚህ ስልኮች ባትሪያቸው እየፈነዳ በከፍተኛ የሆነ temperature አማካኝነት ባትሪው ፈንድቶ ከፍተኛ ለሆነ የአካላዊ ጉዳትና ቁሳዊ ኪሳራ ሊያጋጥም ስለሚችል በምነግራችሁ መሰረት ጥንቃቄ አድርጉ። እነዚህ ስልኮች ለምንድን ነው የእነዚህ ስልኮች ባትሪ የሚፈነዳበት ዋነኛ ምክንያት temperature ኡ መጨመር ነው። Temperature ኡ እንዲጨምር ከሚያደርገው ዋነኛው ምክንያት ደግሞ ለረጅም ሰዓት ቻርጀር አድርገን ወይም ደግሞ ቻርጀር ላይ ሰክተን direct የምንጠቀም ሰዎች እነዚህን ስልኮች ማለት ነው። ለሌሎችም ስልኮች አይመከርም። በእርግጥ ግን በተለይ እነዚህን ስልኮች፣ old ስልኮች የምትጠቀሙ ሰዎች direct አድርጋችሁ ባካችሁ አትጠቀሙ። ሁለተኛው ደግሞ የፀሐይ ብርሃን፣ ከፍተኛ የሆነ የፀሐይ ብርሃን ባለበት ቦታና temperature ኡ ሙቀት ባለበት አካባቢ ላይ ባትጠቀሙ ወይም ደግሞ ማታ ተኝታችሁ ብርድ ልብሳችሁ ውስጥ ሙቀት ባለበት ቦታ ላይ የምትጠቀሙ ሰዎች ባትሪያቸው እየፈነዳ ስለሚገኝ old ስልኮች የምትጠቀሙ ሰዎች እጃችሁ ላይ በምትጠቀሙበት ሰዓት በጣም በሚግል ሰዓት መጠቀማችሁን አቁማችሁ ወዲያውኑ ስልኩ cool እስከሚያደርግ ድረስ ብትጠብቁ ብዬ እነግራችኋለሁ። ሁለተኛው ደግሞ እንደዚህ ከሚያደርገው ዋነኛው ምክንያት ለረጅም ሰዓት ቻርጀር ሰክተን የምናሳድር፣ 100% ከሆነ በኋላ ቻርጀር ላይ ሰክተን ስናሳድረው እንደዚህ አይነት ችግር ሊያጋጥመው ይችላል። መጀመሪያ ስልካችን የሚያሳየው ባህሪ ከመጋሉ በኋላ ባትሪው ያብጣል። የማበጥ፣ screen ኑን የመግፋት ምልክት፣ frame ኡን የማጣመም ምልክት ሊያሳየን ይችላል ማለት ነው። እነዚህን ችግሮች በምናይበት ሰዓት automatically የምንወስደው መፍትሄ ባትሪውን መቀየር ነው ማለት ነው። ወይም ደግሞ ስልኩን መቀየር፣ ከተቻለ ስልኩን መቀየር፣ ካልተቻለ ግን ባትሪውን አስቀይራችሁ አጠቃቀማችሁን አስተካክላችሁ የምትጠቀሙበትን የ screen time ኣችሁን ቀንሳችሁ መጠቀም ነው ያለባችሁ ከእንደነዚህ አይነት ችግሮች ራሳችሁን ለመጠበቅ ማለት ነው። እንደነዚህ አይነት information ኖች እንዲደርሷችሁ ይህንን account like፣ share፣ follow እያደረጋችሁ ይመቻችሁ።